እሺ ሰላም፣ እንዴት ናችሁ? ዛሬ ለጤና ጠቃሚ የሆኑ መረጃዎችን ይዤላችሁ መጥቻለሁ። ለምሳሌ በደም ውስጥ የስኳር መጠን ከፍ ሲል፣ የስኳር መጠን ሲበዛ የሚታዩ ምልክቶች አሉና ከሚታዩ ምልክቶች መካከል የምግብ ፍላጎት መቀነስ አንደኛው ነው። ትኩሳት ወይም ሙቀት መጨመር፣ የእይታ መፍዘዝ፣ በደንብ አለመታየት፣ ማስታወክ፣ የመተንፈስ ችግር፣ የቆዳ መድረቅ፣ የውሃ ጥማት መጨመር፣ ውሃ በጣም ማስጠጣት ማለት ነው። የድካም ስሜት፣ የመተንፈሻ ችግሮች፣ የእስትንፋስ ለውጥ፣ እንቅልፍ እንቅልፍ ማለት፣ እነዚህን የመሳሰሉት በጣም ብዙ ምልክቶች አሉትና እነዚህ በደም ውስጥ የስኳር መጠን ከፍ ሲል የሚታዩ ምልክቶች ናቸው ማለት ነው። ሌላው ደግሞ የፓፓያ ፍሬና የፓፓያ ስር ለሰው ልጅ ያለው ጥቅም፣ የፓፓያ ፍሬ አድርቆ በመፍጨት ከገንፎ ጋር ወይም ከማር ጋር አቀላቅለው ቢጠቀሙ ለሆድ ትላትል፣ ለሚያስቀምጥ በሽታ እና ሌሎቹም ጀርሞችን ለመግደል የሚጠቅም የአትክልት አይነት ነው። ሌላው የፓፓያ ስር ተቀጥቅጦና በውሃ ተዘፍዝፎ ያድርና ሲነጋ ጠዋት ላይ ውሃውን አጥልሎ በባዶ ሆድ አንድ ብርጭቆ በውሃ ብርጭቆ በመጠጣት ለ4 ሰዓት ያለ ምግብ፣ ምግብ ሳይበሉ ባለመጠበቅ ማለት ነው። ምግብ ሳይበሉ መቆየት መከላከል ይቻላል ማለት ነው። ሌላው ነገር ደግሞ ምንድነው? የጣዝማ ማር ነው። የጣዝማ ማር ጥቅሙ ምንድነው? ለአስም ላለበት ሰው ለአስም ህመም እሱን ያድናል እና ደግሞ ደረቅ ሳል በቃ በጣም ለሚያስለው ሰው ይሆናል ማለት ነው። አጠቃቀሙ ምንድነው? እንዴት ነው ስትሉ፣ የጣዝማ ማሩ በጣም ሳይፈላም በጣም ሳይወፍርም መካከለኛ አድርጎ መጠቀም ማለት ነው። እንግዲህ እሺ፣ ለቻናሌ አዲስ ለሆናችሁ subscribe ማድረግ አትርሱ። እንዲሁም like በማድረግ ለወዳጅ ዘመዶም ደግሞ share በማድረግ ቤተሰብ እንሁን። ሰላም ለእናንተ።